ሰላም ሰላም፣ እንዴት ናችሁ? መድኃኒዓለም አሁን ድረሱልኝ። እኔ አልቻልኩም። የምር ከዚህ በላይ መቋቋም አቅቶኛል። እኔ የምገኘው ኩሪያት ውስጥ ነው፣ ግን በጣም ሰውዬው እያስቸገረኝ ነው። የምር ነው ማለት በጣም ሰውዬው እያስቸገረኝ እና እየረበሸኝ ነው። ቢሮ ሁለት ጊዜ ደውያለሁኝ አይቻለሁም፣ ግን ሊረዱኝ አልቻለም። ቢሮዎች ኢትዮጵያ እሱ ኃላፊ ነው እና እሱ ደግሞ ምንም አልሆነች ዝም ብላ እኔ ናቸዋል። በጣም ሰውዬው ባለጌ ነው። በዛ ላይ ብሬን ማሰጡ ብለዋል። የምር ከዚህ በላይ መቋቋም አቅቶኛል። ለዛ ነው ቢሮ ለሰሬ ትርኬት ያልኩት። ስለ መድኃኒዓለም ብላችሁ ድረሱልኝ። የምር ከዚህ በላይ መቋቋም አልቻልኩም። በጣም ሰውዬው እያስቸገረኝ ነው። ጊዜ እያስቸገረኝ ነው። ስለ መድኃኒዓለም ብላችሁ ምስሎ በአላህ እኔ የምገኘው ኩሪያት ውስጥ ነው።
ሰላም፣ ይቺ ልጅ ጉረያት ነው የምገኘው ብላለች። ጉረያት የት ነው? እኔ በእውነት አላውቀውም። እባካችሁ ጉረያት የምታውቁ ኤምባሲ የምትሰሩ ሰዎች፣ ሰራተኛና ማህበራዊ ጉዳይ ሚኒስቴር፣ ኤምባሲዎች እባካችሁ ስራችሁን በትክክል እየሰራችሁ አይደላችሁ። Okay፣ እንደነ ፊሊፒን እንደነ ኢንዶኔዥያ መሆን ቢያቅተን እንዴት እንደ ኡጋንዳና እንደ ኬንያ መሆን ያቅታቸዋል? እንደ ጎረቤት አፍሪካ ሀገር መሆን ያቅታቸዋል? ሴቶቻችን በደሞዝ እጥረት በትንኮሳ ይኸው እያበዱ ነው። ገና ጠለብ ከተከፈተ ቅርብ ነው። ደሞዝ ተከልክለው እየተሰቃዩ ነው ያሉት። አንድ ሰው መክተብ ሲከፍት ኢትዮጵያ ምንድን ነው የሚያደርገው? ባንክ የሆነ ብር ያሳያል፣ መንግስት ይፈቅድለታል። አምጥቶ እንደ ከብት ይለቃቸዋል። እዚህ ሁሉም ሲሰቃዩ ማንም ሰው ኮሚሽኑን እንጂ እነሱን አየውም። እባካችሁ አስቡበት።
የእኛ መከራ መቼም አያልቅም አያልቅም እኮ። የእኛ የስደተኞች መከራ በጣም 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 በቃ የበዛ ነው ማለት ነው። ይቺ እህታችን እንግዲህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ሁላችሁም ሰላም ብያለሁ። ቤተሰብ የሆናችሁ ከመጣችሁ አይቀር like share አድርጉ ማለት ለሰው እንዲደርስላት ማለት ነው። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ like በማድረግ ቤተሰብ ሆኖ አመሰግናለሁ። እንግዲህ ይቺ እህታችን እንደሰማችሁ እያለቀሰች በጣም ነው የምታሳዝነው። ኮሪየት ያኔ የሚባል ሀገር እኔ የት እንደሆነ አላውቅም ማለት ነው። ሰው እያስቸገሩኝ ነው ምናምን እያለች ነው። እያስቸገረኝ ነው ሰውዬውም ደሞዝም አልሰጡኝም እያለች ነው። በጣም ነው የምታሳዝነው። በጣም ከባድ ነው። የሰው ቤት ታውቃላችኋል፣ በር ከዘጉባችሁ የሚደረገው ነገር በጣም ከባድ ነው ማለት ነው። እና ይህን ሀገር የምታውቁ ከሆነ ማለት ግን የት ሀገር እንደዚህ አይነት ሀገር ሲጠራ ኮሬት እኔ እንደዛ ነገር ወይም ደግሞ ከተማን ምሳሌ አለ አይደለ? ሳውዲ አረቢያ አለ፣ ጅዳ ምናምን፣ ሪያድ፣ ደማም፣ ጣይፍ እንደዛ የሚባል ነገር አለና እንደዛ መሰለኝ ይሄን አሁን የጠራችሁ ስም ማለት ነው። ግን የምትኖርበትን ሀገር የተናገረች አይመስለኝም ማለት ነው። ምክንያቱም እንደዚህ አይነት ሀገር አላቅም። ኩዌት ኮሬት ኩዌት ነው እንዴ? ኩዌት ለማለት እንጃ። አልሙሂም ይሄን ሀገር የምታውቁ እህቶቼ ወንድሞቼ ባካችሁ ለዚች ላይ ድረሱላት። እኔ እንጃ ሁሌ ድረሱልኝ በጣም ነው እኔም አሁን ማንተን ያለኝ ማለት ነው። በዛም በዛም ሁሌም በቃ ሁሌም ችግር ሁሌም ስቃይ፣ የኛ ስቃይ መቼ ነው የሚያልቀው? እና ኤምባሲዎቹን የልንገራችሁ ማለት የኤምባሲዎቹ ስራ ማለት ነው ደሞዝ መቀበል ብቻ ነው። የእውነት ነው የምላችሁ። ምክንያቱም እኔ ፓስፖርት ላሰራ ስላየኋቸው ነው ለቀላሉ ነገር ማለት ነው። እንግዲህ እንኳን አይደለም እዚህ ድረሱልኝ ሰው ምናምን ላ ፓስፖርት ለማሰራት እንኳ ራሱ እንዴት እንደሚገለፍጡን፣ እንዴት እንደሚገለምጡን፣ እንዴት እንደሚያሰቃዩን ማለት ነው። ለሰው እንኳ ክብር የላቸውም። እንኳን አይደለም እኛን ከሰው ቤት ሂደው የእኛን መብት ለማስከበር ማለት ነው። ወላሂ ነው የምላችሁ ማለት ነው። እና እኛ እንኳን አይደለም የእኛን መብት ለማስከበር ማለት ነው። እኚህ ሂደን እንኳን ፓስፖርት ለማሰራት የሚገለምጡን ግልምጫ ማለት ነው። በቃ እንዳይሆን አይፈልግ ቁጭ በግዴታ የተቀመጡ በግዴታ የተቀጠሩ ነው የሚመስሉት። በነገራችን በግዴታ በቃ ያለ ደሞዝ በፖሊስ ተገደው የተቀመጡ ነው የሚመስሉት ማለት ነው። ግን የሚያሳዝነው ደሞዝ እየተቀበሉ የህዝቡን ደሞዝ እየበሉ ማለት ነው እኔ የተቀመጡት ማለት ነው። እና በጣም ነው የሚያሳዝኑት ኤምባሲዎቹ። ለእኛ የኢትዮጵያ ኤምባሲዎች ምንም ዋጋ የላቸውም። በነፃ እየበሉ ነው የተቀመጡት። በነፃ የግድ አንዳንድ ነገር ይሰራሉ። ፀሐይቱን እያዩ ሰዓታቸውን አስሬ እያዩ ማለት ነው። ፀሐይቱ ገባች፣ ሰዓቱ ከምን ደረሰ፣ የመውጫ ሰዓታቸው፣ የምሳ ሰዓታቸውን እሱን እየቆጠሩ ነው የሚቀመጡት። የኢትዮጵያ ኤምባሲዎች በቃ ይሄ ነው በቃ ስራችሁ ማለት ነው። በነገራችን ላይ እኔ የኢትዮጵያም ያሉ የመንግስት ሰራተኞች ምናምን ብዙም አይመቹኝም። በቃ ለደሞዝ ብቻ የተቀመጡ እንጂ ለህዝቡ ክብር የላቸውም። በትክክል አይሰሩ።
እና ኢትዮጵያም ያሉት መንግስት ሰራተኞች ለህዝብ ብለው አይደለም፣ በቃ ህዝብ ምንም እንትን የለባቸውም። ዶክተሮችም ታውቃላችሁ፣ የተማረው ሳይሆን ያልተማረው በገንዘብ ገብቶ ሰው እየገደለ፣ ፖሊሱም እንዴት ለሰው ልጅ ክብር እንደሌለው እንዳገኘው እንደሚመታ በያዘው ቆመጥ ማለት ነው፣ ምንድን ነው የሚባለው ዱላ በዛ ብዙ የሚያሰቃይ ነው ያለው ማለት ነው። እና ያው አንዳንዶች ሊኖሩ ይችላሉ ጥሩዎች ማለት ነው፣ ግን በብዛት መጥፎዎች ናቸው። በብዛት ለሰው ለህዝቡ ክብር የሌላቸው ናቸው። እና የእኛ ፈጣሪ ይድረስልን እንጂ ይሄ ተቀመጡ እኛን ወክለው የተቀመጡ ምናምን ብንሞት ራሱ ሬሳችንን የማያነሱ ናቸው በነገራችን ላይ ማለት ነው። ይሄ ኢትዮጵያ ኤምባሲ በየሀገሩ በየአረብ ሀገራት የተቀመጡት ለእኛ ብለው አልተቀመጡም። በቃ ለደሞዛቸው ነው፣ ደሞዛቸውን ነው የሚጠብቁት ማለት ነው እንጂ ለእኛ ምንም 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 ዝነት የሚባል ነገር ምንም የላቸውም። በቃ የላቸውም ጭራሽ ሸምጥጠው የበሉ ናቸው ማለት ነው። ልክ እንደ ጮቤ ማለት ነው። በነገራችን ላይ በጮቤ ምክንያት እየመጣችሁ የምትሰድቡኝ ያላችሁ ምን ነው? እሷ አፍ ስላላት እሷ ስላወራች እናንተ አመናችኋት ማለት ነው። እኔ አንድ ነገር ሳላምንበት ወላሂ አልልም በነገራችን ላይ ማለት ነው። አትሳደቡ። የምትሳደቡት ስድብ ደግሞ እንዴት ነው የሚቀፈው? በአላህ እና ጮቤን እንትን ብላችሁ እዛ ጋፏን እሷ አፍ ያለው እኮ ነው። አሁን አፍ ያለው አግባሽ ሀብት ያለው ይባላል። አፍ ያለው አፍ በአፏ በቃ በአፏ ነው የምትተዳደረው፣ ዋሽታ ነው የምትተዳደረው። የምን አገባኝ? እውነታውን አወጣችላችሁ ሰሚራ። እንግዲህ ያን አለመቀበል የራሳችሁ ችግር ነው ማለት ነው። እና ዝም ብላችሁ እየመጣችሁ የምትሳደቡ የምትተፉ አላችሁ። በነገራችን ላይ እኔ ለሚተፋብኝ ሰው ቦታ እንደሌለኝ ታውቃላችሁ። እኔ ልንገራችሁ ማለት ነው። እኔ እውነትን እናገራለሁኝ። ለወደድኩትም ሰው ሟች ነኝ። ግን እንደ ጮቤ አይነቷ ውሸታም ደግሞ አልመለስም ማለት ነው። እናንተ ስለተፋችሁ እኔ ምንም እንትን የሚለኝ ነገር የለም ማለት ነው። እና ጮቤን ወግናችሁ ሰው ባትሳደቡ ባታስቀይሙ ጥሩ ነው። እኔ ይቅር ብያችኋለሁ። ግን ምን መሰላችሁ፣ ጮቤ ከመጀመሪያው እስከ እንትኑ ውሸታም ነች፣ ውሸታም ነች። ስለዚህ እናንተ ደግሞ ውሸት ነው የምትወዱት አይደለ? ውሸት ነው የምትወዱት እንጂ እውነትን አትወዱም። ውሸትን ማበረታታት እንጂ እውነትን ማበረታታት አትወዱም ማለት ነው። እንደዛ ነገር ስለሆናችሁ የምትሳደቡት ማለት ነው። ምን አገባኝ እኔ ምን አገባኝ ማለት ነው። እውነቱ ወጥቷል። አላመናችሁም፣ አያገባኝም። ስለ ጮቤ አያገባኝ፣ ስለ ማንም አያገባኝ፣ ስለ ራሴ ብቻ ነው የሚያገባኝ። ስለ ሰሚራም አያገባኝም እኮ እውነቱን አወጣች ተናገርኩ። በቃ ማንኛውም እንደሚተበር እንደሚናገረው እውነትን ወግኜ ተናግሬያለሁኝ። እናንተ ደግሞ ውሸት ነው የምትፈልጉት። 100% ውሸት እኮ ነው የምትፈልጉት። አፍ አፍ በቃ አፍ ነው የምትፈልጉት። እና ጮቤን አምናችኋል ማለት ነው። እኔ አያገባኝ ምን አገባኝ፣ የራሳችሁ ጉዳይ ማለት ነው። እና ባትሳደቡ ጥሩ ነው። እኔ መሳደብ በጣም ነው የሚያስጠላኝ። ስለ ሩታዬ ደግሞ የሰራሁት ቪዲዮ አለ ማለት ነው። ይኸውላችሁ ማለት ነው። ትክክል ነኝ። በኋላ እሷ እንዲታረቁ ፈልጋለሁኝ፣ እነ ፍቅር ምናምን ይቅር እንዲባባሉ ይሄ ፍላጎቴ ነው። በቃ የኔ ፍላጎት ግን በኋላ ላይ እሷ አመጣ ሌላ ችግር እሷ የሆነ ነገር እንትን ቢላት እኔ በጣም ነው የምናደደው ማለት ነው። ምክንያቱም ሩታ ስለምወዳት ማለት ነው። ምክንያቱም የሴቶች ባህሪ ነው። ገባችሁ አይደለ? ሴቶች ያኔ የሴቶች ባህሪ ታውቃላችሁ ይሆናል አይደለ? ለሌላ ጓደኛም ቢሆን የጓደኛዋን ባል ስትቀማ ምንም እንትን የላቸውም፣ አያስቡም። በዚህ ሰዓት በተለይ ማለት ነው። ገባችሁ አይደለ? እና ፍቅርን አመታ ላብሬሽ ሰጠችው ማለት አብሮ ቪዲዮ የሚሰሩ ከሆነ አብሮ የሚቀራረቡ ከሆነ አይታወቅም ማለት ነው የሚፈጠረው። እኔ ለሩታ አዝኜ እንጂ ሌላ ለማውራት አይደለም። ይቅር መባባል ትልቅ ነገር ነው፣ የፈጣሪ ስጦታ ነው። እና አብሬሽና ሩታ አብሬሽና ፍቅር ታረቁ ይቅር ተባባሉ ማለት በጣም ነው የሚያስደስተው ማለት ነው። የምትሳደቡም አንዳንድ አላችሁ ማለት ነው። እንደ ጉድ እኮ ናችሁ፣ የምር ነው የምላችሁ። እና እኔ መታረቃቸውን ጠልቼ አይደለም፣ በጣም ነው ደስ ያለኝ። ይታረቁ። ያው ቀጣይ ቪዲዮ አለ part two ማለት ነው። እና በዛ ቪዲዮ እንግዲህ ሁሉም ነገር ይታያል። አብርሽ ደግሞ መልካም ሰው ነው፣ የዋህ ነው፣ ይቅር ማለት ያውቅበታል። ይታረቃሉ። በጣም ደስ ይላል። ግን ምንድን ነው ነገ ጠዋት ይሄ ነገር ሌላ ችግር እንዳያመጣ እንጂ መቼ ይታረቁ አልኩኝ። ኧረ ተፋቱኝ። ለማንኛውም እኔ ምን አገባኝ ብተፉ ማለት ነው። የምትሳደቡ እኔ ቦታ የለኝም በነገራችን ላይ አላስተናግድም። እና የእህታችን ጉዳይ የችኛዋ ማለት ነው ድረሱልኝ ያለችው ሙስሊሞች በአላህ ክርስቲያኖች በእግዚአብሔር ድረሱላት ማለት ነው። ታሳዝናለች። ስደት ያላችሁ ታውቁታላችሁ ችግሩን፣ መከራውን፣ ብዙ ስቃይ እንደሚደርስብን ማለት ነው። አልሐምዱሊላህ እኔ እስካሁን ምንም ደርሶብኝ አያውቅም። ከአሁን በኋላም ደግሞ ፈጣሪ ድረስልኝ ማለት ፈጣሪ ጠብቀኝ ማለት ነው። እና በጣም ከባድ ነው። እኔ በራሴ ሳስበው እንደዚህ በጣም ነው የሚከብደው። የሰው ቤት ሆናችሁ ስትጨናነቁ ደሞዝ እንኳ ራሱ አልከፍል ሲሉ እንዴት ነው የምንሆነው? እና የምታውቁት ማለት ነው። ድረሱላት ማለት ነው። እህቶቼ share እያደረጋችሁ ለእህታችን ድረስ የተቸገረ እኔ ባለ በቻልኩት አቅም መርዳት ደስ ይለኛል ማለት ነው። ግዴታ መርዳት በገንዘብ ብቻ አይደለም በነገራችን ላይ ማለት ነው። እና ይህችን እህታችን share እያደረጋችሁ በዋትሳፕም በፌስቡክም በምታውቁ link ኡን share አድርጉት ማለት ነው። የሚያውቁት ሰው ሊኖር ይችላል። ገባችሁ አይደል? ሚሽዋር የሚሰራም ምናምን በቃ share አድርጉት ማለት ነው። Share አድርጉትና አድርሱላት ለእህታችን። እንደዛ ነው። ወዳችኋለሁኝ። እኔ ከማንም ጥላቻ የለብኝ። የምትሳደቡ አላህ ልቦና ይስጣቸው። መሳደብ በነገራችን ላይ ጥሩ አይደለም። እኔ አይመቸኝም ማለት ነው። አትሳደቡ። በተለይ የምትሳደቡ አንዳንዶች የምትጽፉት أعوذ بالله من الشيطان الرجيم እንጭ በጣም የሚያስጠላ ስድብ የምትሳደቡ አላችሁ ማለት ነው። እወዳችኋለሁ ማለቻው።